የዘንድሮ በዓለ ሲመት በብዙ ምክንያቶች እንደ አዲስ ክስተት ሆኖ ሊመዘገብ ይችላል።
ብርዱ አጥንት ድረስ ዘልቆ ይገባል።
ከዜሮ በታች 11 ዲግሪ ሴልሺየስ ደርሶ የነበረው ቅዝቃዜ በዓለ ሲመቱ ባልተለመደ መልኩ በምክር ቤት ውስጥ እንዲካሄድ አስገድዷል። 600 ሰዎች በምክር ቤቱ ተገኝተው ሂደቱን የተከታተሉ ቢሆንም በሺዎች የሚቆጠሩ ሰዎች ግን ናሽናል ሞል ተብሎ በሚጠራው ከምክር ቤቱ ውጭ የሚገኝ አደባባይ ላይ ተሰብስበው የቃለ መሐላ ስነ ስርዓቱንና የመንግስት ለውጡን በስልካቸው ይከታተሉ ነበር። ሄዲ ፊንች ከፍሎሪዳ ግዛት ኦርላንዶ ከተማ ነው የመጣችው።
እኔ የማስበው በፖለቲካ አመለካከታችን ጥቂቶች አለመሆናችንን ነው። አዎ፣ ትርጉም የሚሰጡ ነገሮችን መልሰን እያመጣን ነው ማለት መቻላችን ጥሩ ስሜት ይሰጣል።
የኦሃዮ ቲም ዋሰን ደግሞ የምክትል ፕሬዚዳንት ጄዲ ቫንስን የወደፊት ኃላፊነት እያሰበ ነው።
ሁሉም ያነበብኩትና ልቤ ውስጥ ያለው በሙሉ ከ4 ዓመት በኋላ ቀጣዩ ፕሬዚዳንታችን እንደሚሆን ይነግረኛል።
አንድሪው ዲኑን አብዛኛውን የህይወት ዘመኑን ለተለያዩ ተፎካካሪዎች ድምፁን ቢሰጥም ዛሬ ግን በኬንታኪ ግዛት የሚኖረውን ሁሉንም ቤተሰቡን ይዞ በዓለ ሲመቱ ላይ ተገኝቷል።
ለሁለቱም ወገኖች ድምፄ ሰጥቻለሁ። አብዛኞቹ ፖሊሲዎችና ትራምፕ የሚናገራቸው ነገሮች ግን እንደ ቤተሰብ የምንወዳቸው ነገሮች ናቸው።
ስለ ሁኔታው በቤታችን ውስጥ ውይይት የምንጀምርበት ጥሩ ጊዜ ነው። የእኔን እምነት ልጆቼ ላይ መጫን አልፈልግም። ነገር ግን በዚህ ጉዳይ ለምን ወግ አጥባቂ እንደሆንኩ ወይም ደግሞ በሌላ ጉዳይ ላይ ለምን ለቀቅ እንደምልም ላስረዳቸው እፈልጋለሁ።
ለበዓለ ሲመቱ የታሰበው የሰልፍ ስነ ስርዓት ቢሰረዝም ከሉዚያና የመጡት እነዚህ ዘማሪዎች ግን በዋና ከተማው ተዘዋውረዋል። በቅዝቃዜው ምክንያት ከአርብ ጀምሮ ብዙ ነገሮች ቢቀያየሩም አንድ ነገር ግን ባለበት ቀጥሏል። የጸጥታ ጥበቃው። በዚህ ከተማ ውስጥ 25 ሺህ የህግ አስከባሪዎች ተሰማርተዋል። 48 ኪሎ ሜትር የሚረዝመው አጥርም እንደቆመ ነው። ፕሬዚዳንት ዶናልድ ትራምፕ ካፒታል ዋን የተሰኘው የመሰብሰቢያ አዳራሽ ውስጥ ለተገኙት 20 ሺህ ሰዎች ንግግር በሚያደርጉበት ወቅት ደጋፊዎቻቸው የተዘጉ የፍተሻ ኬላዎችን አጨናንቀው ነበር። አብዛኞቹ ለመግባት እንዲፈቀድላቸው ቦርሳቸውንና ዋሌታቸውን ጥለው ነው የመጡት። ከነዚህ አንዱ የፍሎሪዳው ረስል ዋላስ ነው።
ምንም ችግር የለውም። አሁን ትራምፕ ፕሬዚዳንት ነው። ስለዚህ ሁሉም መልካም ነው።
የፕሬዝዳንቱ በዓለ ሲመት በቤት ውስጥ የተካሄደው በ40 ዓመት ውስጥ ለመጀመሪያ ጊዜ ነው። ከዚህ በፊት ከተደረጉ በዓለ ሲመቶች የበለጠ የጸጥታ ቁጥጥር የታየበትም ነበር። ዶናልድ ትራምፕ ተከታታይ ያልሆኑ ሁለት የስልጣን ዘመን የሚያገለግሉ ፕሬዝዳንት ናቸው። በ78 ዓመታቸው ስልጣን የተረከቡም በእድሜ ትልቁ ፕሬዝዳንትም ጭምር። ይህ ሁሉ የበዓለ ሲመቱ ታሪክ ሆኖ ተመዝግቧል። በካሮሊን ፕሬሱቲ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።